ሙቱልን ይሉናል። ስንት ጊዜ እንሙት? ሰው ቢማር ባይማር፣ ሀብታም ቢሆን ድሃ፣ ያቺ የወረስናት በደል እየተከተለችን በመጨረሻው ዘመን ሰዎች ራሳቸውን የሚወዱ፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ትምክተኞች ይሆናሉ የሚል የእግዚአብሔር ቃል አሁን በእኛና በእኛ ዘመን ሲፈጸም እያየን ነው። ትውልዱ በጥላቻ ተነስቶ ሰዎችን እንዲገድል ከዛም እንዲገደል አንድ ሞት ብቻ ሳይሆን በእግዚአብሔር ዙፋን ፊት ቀርቦ ሌላኛውን ዘላለማዊ የሞት ፍርድ እንዲፈረድበት በጥላቻና በዘረኝነት ሞልተው ግደሉልኝ የሚል ግብዣ ትውልዱን የሚጋብዙት ብዙ ናቸው። ታዲያ ስንት ጊዜ ይህ ትውልድ ይሙት? በልተው ያልጠገቡ ወጣቶች በየሜዳው የጦርነት ሰለባ ሲሆኑ፣ እናቶች ልጆቻቸውን ለማብላት ራሳቸውን ሲያስርቡ፣ ከሩቅ ሆነው አይዟችሁ በላቸው ከእናንተ ጋር ነን ብለው እንድንሞትላቸው ሲጋብዙን ግብዣውን ተቀብለው የሞቱትን ወጣቶች ቤቶች ይቁጠሯቸው። ግን ዛሬ ሙቱልን ያሉ ግለሰቦችና ቡድኖች እነሱ በሕይወት አሉ። ብዙ ቤተሰቦች ግን እንደ ዓይኑ የሚሰሳላቸውን ልጆች፣ አባቶች፣ እህቶች ለዘላለም ላዩዋቸው ተሰናብተው በብዙ ሐዘን ላይ ይገኛሉ። አንዳንዶቹ ሞቱልን ብቻ ሳይሆን ጥሉልን፣ ተሳደቡልን ብለው በገንዘብ ትውልድን ይደልላሉ። ግን የከበረው የእግዚአብሔር ቃል ምን ይላል? በአንደኛ ዮሐንስ ምዕራፍ 3:15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል። ሁለት ጊዜ እንድንሞት ነው እንቆረቆርለታለን የሚሉትን ሕዝብ ግብዣ ከሩቅ ነው የሚጋብዙት። በጥቂት ራሳቸው ብቻን በሚወዱ የፖለቲካና ስልጣን ፈላጊዎች ምክንያት ወደ ውጭ ሀገርና ሀገር ውስጥ መሰደድ ለዓመታት የትውልዱ ጣፈንታ ሆኗል። ሁሉም ሙቱልኝ ነው የሚለን። እኔ የሚገርመኝ ከሩቅ ሆኖ ሙትልኝ ሳይሆን ልሙትላችሁ ብሎ ኢየሱስ ከትልቅ ክብሩ ራሱን ባዶ አድርጎ ስለተሰቃየልኝ ስለሞተልኝ ጌታ ነው። እነሱ ሙቱልን ብለው ከልጆቻቸው ጋር ቁጭ ብለው ማውራት መጫወት ችለው፣ ሌሎች ልጆች ባልበላ እንጀታቸው በጥይት አረር እንዲገረፉ ሲያደርጓቸው፣ ኢየሱስ ግን ልሙትላችሁ ብሎ ከዘላለም ሞትና ለሰይጣንና ለመላእክቱ ከተዘጋጀለት የገሃነም እሳት አድኖናል። ኢየሱስ ግን በኢሳይያስ 53 ቁጥር 5 ላይ እንደዚህ ይላል፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ዛሬ እንደ አሸዋ የሞላው የፖለቲካ ፓርቲዎች ሁሉ መፍትሄ አለኝ ነው ለትውልዱ የሚሉት። ሙቱልኝ፣ ስደቡልኝ፣ ተሟገቱልኝ ለሚሉት ትውልዳችንን እኔ በእናንተ ፋንታ አልሞትም የሚል አስተዋይ ትውልድ እንዲፈጠር ሁላችንም ድርሻችንን መወጣት አለብን። ይህ ትውልድ እንደ ሸንኮራ አገዳ መጠው ሊጥሉት ከሚፈልጉ በምቾት በውጭና በሀገር ውስጥ ሆነው ደጋፊና ተቃዋሚዎች እንዲሆን ተከተሉኝ ብለው ከሚዋሹት ግለሰቦች በኋላም ምንም ዋጋ ለማይከፍሉት የፖለቲካ መሪዎች መሞት ሳይሆን እንደ ራሱ የወደደውን ራሱን አሳልፎ ሰጥቶ የሞተለትን በሰማይ የመንግስቱ ተካፋይ እንድንሆን የሚጋብዘንን መድኃኒታችንን ኢየሱስ ጥሪ ሰምተን እንከተል። ለውጥ ከራስ ስለሚጀምር እኔ፣ አንተ፣ አንቺ ስንለወጥ ማህበረሰብን፣ ሀገርን መለወጥ እንችላለን። ሙትልኝ ሳይሆን ሞቻላችኋለሁ ያለውን ኢየሱስን ብቻ ሰምተን ልንሞት እንኳን ከተገባን ዋጋው ለከበረ ነገር ለዘላለማዊ የእግዚአብሔር መንግሥት ስንል እንሙት። ራሳችንን ሰጥተን የዓለም መድኃኒት የሆነውን መድኃኔ ዓለምን እንከተል።
በጨለማ ላይ እናብራ። Shine on darkness። ዳንኤል ታምራት። እግዚአብሔር ሀገራችንን ይባርክ ይጠብቅ።
አንተ ማለት ለኔ ዘመን ሲከፋ፣ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማል። አንተ ማለት ለኔ ዘመን ሲከፋ፣ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማል።